በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ኦርቶዶክሳውያን የቤተ ክርስቲያን ልጆች፣ በሀገር ቤትም ከሀገር ውጭም ያላችሁ በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደተለመደው የዛሬ መርሃ ግብራችንን የሰንበት ግጻዌ ይሆናል። አሁን በዛሬው ቀን የምናስተላልፈው የዘጠነኛውን እሁድ መዝሙርና ሌሎችንም ምንባባት በተመለከተ ይሆናል። እስከ ፕሮግራማችንን ፍጻሜ አብራችሁን እንድትቆዩ በቅድስት ቤተ ክርስቲያን ስም ማሳሰብ እንወዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንመጠንግርም ተዛቲ ዕለት ወሰብ ተዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
እንግዲህ ዘጠነኛው እሁድ የጰራቅሊጦስ እሁድ ነው። መንፈስ ቅዱስ በወረደ በሁለተኛው ሳምንት ወይም ደግሞ በሚቀጥለው ሳምንት የሚደረግ መርሃ ግብር ነው። በዚያን ጊዜ የሚዘመረው መዝሙር ቅዱስ ያሬድ የዘመረልን መዝሙር በታች ቤት ያለው ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት ወተናገሩ በነገረ ኩሉ በሐውርት ይላል። በላይ ቤት ዐርገ እምኀቤሆሙ ይላሉ። በታች ቤት ግን ወረደ መንፈስ ቅዱስ ይላሉ ማለት ነው። እንግዲህ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት ወተናገሩ በነገረ ኩሉ በሐውርት ይላል ቅዱስ ያሬድ። ይሄ ዝማሬ ነው ወይም መዝሙር ነው። መዝሙር ማለት ማመስገን፣ መዘመር፣ መጸለይ፣ እግዚአብሔርን መለመን፣ ስርዓተ አምልኮን መፈጸም ማለት ነው። በዚህን ቀን ምን አለ ቅዱስ ያሬድ? ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ እሳት ወተናገሩ በነገረ ኩሉ በሐውርት። መንፈስ ቅዱስ በሐዋርያት ላይ እንደ እሳት አምሳል፣ በእሳት አምሳል፣ በእሳት መልክ ተገለጸ። በሐዋርያት ላይም አረፈባቸው፣ እነሱም በተለያየ ቋንቋ ተናገሩ ብሎ በአጭር ቃል በአጭር መስመር ገልጾታል ማለት ነው። እና ጌታችን ኢየሱስ ክርስቶስ በምድር ቆይታው ሐዋርያትን አስተምሮ አሰልጥኖ አዘጋጅቶ ትእዛዝ አዞ ተስፋ ሰጥቶ ነው ያረገው። ትእዛዝ ዓለምን ዞራችሁ አስተምሩ፣ ከኢየሩሳሌም አትውጡ፣ ስለ ትንሣኤ መስክሩ፣ አስተምሩ፣ በዓለም መከራ አለባችሁ ብሎ ያለውን ነገር ሁሉ የሚገጥማቸውን ወደፊት ያለ ሕይወታቸውን ሁሉ ነግሯቸዋል። ትእዛዝ አዟቸው ተስፋ ደግሞ ሰጥቷቸዋል። ተስፋው ምንድን ነው? መንፈስ ቅዱስን እልክላችኋለሁ፣ አጽናኝ። እኔ ካልሄድኩ መንፈስ ቅዱስ አይመጣም። መንፈስ ቅዱስ በመጣ ጊዜ የረሳችሁትን ያሳስባችኋል፣ ያስታውሳችኋል፣ ደፋሮች እንድትሆኑ ሕይወታችሁ ቤተ ክርስቲያንን ይመራታል ብሎ መንፈስ ቅዱስን እንደሚልክላቸው ሙሉ ተስፋ ሰጥቷቸዋል። እንደ ሙት ልጅ እንደማይተዋቸው፣ አብራቸው እንደማይለያቸው እስከ ዓለም መጨረሻ ራሱም ይሁን መንፈስ ቅዱስም አብም ሥላሴ ከሐዋርያት ሕይወት እንደማይለዩ፣ ከቤተ ክርስቲያን ለደቂቃም ቢሆን እንደማይለዩ ይህንን ተስፋ ሰጧቸው ነበርና በዚያ በሰጣቸው ተስፋ መንገድ ምክንያት ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ለሐዋርያት በጽርሐ ጽዮን በኢየሩሳሌም በአንድ አዳራሽ ውስጥ ሳሉ ልኮላቸው ነበር እና መንፈስ ቅዱስ በወረደ ጊዜ ለእነሱ ምስጢራት ተገልጸውላቸዋል። ቋንቋ ተናግረዋል። ፈሪ የነበሩት ደፋሮች ሆነዋል። ሕይወታቸው ተለውጧል። በመንፈስ ቅዱስ ቁጥጥር ስር ውለዋል። የሕይወት ለውጥ አግኝተዋል። ከዚያ በፊት ይፈሩት፣ ከዚያ በፊት ይጠራጠሩት የነበረ ሁሉ ነገር መንፈስ ቅዱስ ከወረደ በኋላ አብቅቷል፣ አክትሟል ማለት ነው እና ይሄ ስለዚህ ሐዋርያት በመንፈስ ቅዱስ ተቀብለው ፍሩሃን የነበሩት ጥጡባን የሆኑበት፣ በአእምሮ የጎለመሱበት፣ ከብሌት የታደሱበት፣ 72 ቋንቋ የተናገሩበት ቀን ነውና መንፈስ ቅዱስ በሐዋርያት ላይ ወረደ። ወረደ ስንል አሁን ከላይ ወደ ታች የመጣ ማለት አይደለም። በምድር ላይ ስራ አከናወነ፣ ስራ ፈጸመ፣ አንድ ድርጊት አከናወነ ማለት ነው እንጂ እግዚአብሔር ምሉ ነው። ከዚህ ወደዚያ፣ ከዚያ ወደዚህ፣ ከላይ ወደ ታች፣ ከታች ወደ ላይ የሚሄድ የሚመጣ አምላክም አይደለም። ግን በሰውኛ ቋንቋ ልዑለ ባሕርይ እግዚአብሔር በሰዎች ላይ ያሳየው ያደረገው ስራ ያከናወነው ድርጊት ወረደ፣ መጣ፣ ተገኘ ያሰኘዋል ማለት ነው እና በሐዋርያት ላይ መንፈስ ቅዱስ ተገልጾ ይህንን ያደረገበት ነው። ከመዘ እሳት ማለት በእሳት አምሳል ነው የተገለጸላቸው። እሳት፣ ነፋስ፣ ርግብ የመንፈስ ቅዱስ መገለጫዎች ናቸው። ምክንያቱም መንፈስ ቅዱስ የሚዳሰስ ወይም የሚታይ አካል የለውም። ሲገለጽ በእሳት አምሳል ይገለጻል፣ በነፋስ አምሳል ይገለጻል፣ በርግብ አምሳል ይገለጻል፣ በተለያዩ መንገዶች ይገለጻል እና የእሱ መገለጫ ነበር እሳት ማለት ነው። እንግዲህ እሳት ራሱ ምንድነው? እሳት የዛለን ነገር ያጠራል። የሐዋርያት ሕይወት መጥራት ስለነበረበት በእሳት አምሳል ተገልጿል ማለት ነው። ምክንያቱም የዛለ ብረት በእሳት ግለት ይጠራል። ሐዋርያትም ወጣ ገባ የሆነ ሕይወት እንዲስተካከል፣ እንዲታረም፣ ሙሉ እንዲሆን መንፈስ ቅዱስ አስፈላጊ ነበርና በእሳት አምሳል ተገልጾላቸዋል ማለት ነው። ወተናገሩ በነገረ ኩሉ በሐውልት የሚለውን ቀጥለን በሐዋርያት ሥራ ስለምናገኘው ወደዚያ ጊዜ እዚህ ባንጨርስ ጥሩ ነው። ቀጥለን የምናገኘው ከዚህ ከመዝሙሩ ቀጥለን የምናገኘው የጳውሎስ መልእክት ኤፌሶን 4 ከቁጥር 1 ጀምሮ ያለውን ነው። እንግዲህ እዚህ ቅዱስ ጳውሎስ ክርስቲያኖችን የኤፌሶን ክርስቲያኖች እንዲህ ብሎ ይመክራቸዋል። እንዘ ታቴሕቱ ርእሰክሙ በኩሉ የዋሃት ወሆ ትብሉ ለቢጽክሙ ይላል። ራሳችሁን ዝቅ አድርጋችሁ ለባልንጀሮቻችሁን እሺ በጎ እያላችሁ እየታዘዛችሁ ፍቅርን እያጸናችሁ እየተባበራችሁ ታግሳችሁ በመንፈስ ቅዱስ እንድትጠበቁ በፍቅር እንድትተሳሰሩ አንድ መንፈስና አንድ ሕሊና እንዲኖራችሁ እኔ የኢየሱስ ክርስቶስ እስረኛ ቅዱስ ጳውሎስ አደራ እላችኋለሁኝ ብሎ በመንፈስ ቅዱስ መጠበቅ እንዳለባቸው ክርስቲያኖች፣ በፍቅር መተሳሰር እንዳለባቸው፣ የትህትና ሰዎች፣ የትዕግስት ሰዎች፣ የፍቅር ሰዎችና የህብረት ሰዎች መሆን እንዳለባቸው በመንፈስ ቅዱስ አደራ ይላቸዋል ማለት ነው ቅዱስ ጳውሎስ። እዚህ ላይ እንግዲህ ለቤተ ክርስቲያን መሰረት ለቤተ ክርስቲያን መቀጠል ምን ያስፈልጋል ቢባል ትህትና ዋናው ነው። ቀጥሎ ፍቅር ዋናው ነው። ቤተ ክርስቲያን እንድትቀጥል እንድትገነባ እየተሰራች እያደገች እንድትሄድ ልክ ትህትና ማለት ትዕግስት ማለት ፍቅር ማለት ህብረት ማለት የቤተ ክርስቲያን ሲሚንቶ ማለት ነው። ምናልባት እኛ እንደሚሰራ material ብንወሰድ እንደ ሲሚንቶ ሆነው የሚያያይዙን የሚያስተሳስሩን ፍቅራችንን፣ ትዕግስታችንን፣ ትህትናችንና ህብረታችን ነው። ከዚህ ውጭ ከሆነች ቤተ ክርስቲያን በትዕቢተኞች ቤተ ክርስቲያን አትሰራም። በተለያየ መንገድ ቤተ ክርስቲያን አትታነጽም። ስለዚህ መንፈስ ቅዱስ እንዲጠብቃት ካስፈለገ እንድትሰራ፣ እንድትገነባ፣ እንድትበረታ ካስፈለገ ምን ያስፈልጋል ማለት ነው? ፍቅር ያስፈልጋል፣ ትህትና ያስፈልጋል፣ ትዕግስት ያስፈልጋል፣ ህብረት ያስፈልጋል። ከጊዜ አንጻር ይህንን እዚህ ላይ ብዙ የሚያቆይ ነገር ቢኖረንም ጊዜያችን አጭር ስለሆነ ወደሚቀጥለው እንሄዳለን። ከዚህ ቀጥለን የምናገኘው መልእክተ ዮሐንስ ምዕራፍ 2 ከቁጥር 1 ጀምሮ ያለውን ነው። ይሄም የሚለው አንድ ነገር እጽፍላችኋለሁ፣ እንዳትበድሉ እጽፍላችኋለሁ ይላል ቅዱስ ዮሐንስ በመልእክቱ። ቢሆን ቢሆን ባትበድሉ መልካም ነው። ክርስቲያን ሆኖ መበደል ጥሩ አይደለም። ማመፅ፣ ወንጀል መስራት፣ መስረቅ፣ መዋሸት፣ መዘሞት፣ መርከስ ተገቢ አይደለም። ነገር ግን ደግሞ ጥፋቱ ከተፈጸመና ከተከናወነ ደግሞ ከአብና ከወልድ የተላከ መንፈስ ቅዱስ አለላችሁ፣ እሱ ኃጢአታችሁን ይቅር ሊላችሁ የታመነ ነው ብሎ መንፈስ ቅዱስም ኃጢአትን ይቅር እንደሚል እኛ በንስሐ ከተመለስነ ከተጸጸትነ መንፈስ ቅዱስም ኃጢአትን እንደሚያስተሰርይ እዚሁ መልእክት ላይ ይነግረናል። ይህንኑም እንድታነቡ ትጋብዛችኋለሁ ማለት ነው። ከዚህ ቀጥሎ የምናገኘው የሐዋርያት ሥራ ነው። የሐዋርያት ሥራ ምዕራፍ 2 ዋናው የጰራቅሊጦስ በዓል ቅዱስ ሉቃስ እንዳብራራልን እንደመዘገበልን መንፈስ ቅዱስ በወረደበት ቀን ምን አይነት ነገሮች እንደተፈጸሙ ምን አይነት ድርጊቶች እንደተከናወኑ ይነግረናል። ወአመ ተፈጸመ መዋዕለ ጴንጠቆስጤ ይላል። ባለ 50 በሆነበት ወራት ወይም በሆነ ጊዜ ይላል። በዓለ ጴንጠቆስጤ ማለት በግሪከኛው ነው፣ ወደኛ ሲተረጎም የመከር በዓል ማለት ነው። በብሉይ ኪዳን የነበሩ እስራኤል በዓለ ፋሲካን ካከበሩ ከ7 ሱባኤ በኋላ በ50ኛው ቀን የመከር በዓል ያከብሩ ነበረ። የመከር በዓል ማለት የስንዴው፣ የገብሱ፣ የአዝመራው እሸት የሚደርስበት አዲስ እህል የሚቀመስበት ነው እና ከአዲስ ዘመን ያደረስከን አዲስ እህል ያቀመስከን ብለው ከያሉበት እስራኤል እዛው ያሉት እዛው ተሰብስበው ከሩቅ ያሉት መጠው በጋራ ሆነው በደመቀ ሁኔታ የሚያከብሩት ሃይማኖታዊ በዓል ነው። ይሄ ጴንጠቆስጤ ወይም የመከር በዓል በኦሪት ዘሌዋውያን ምዕራፍ 23 ቁጥር 15 ላይ የምናገኘው ነው። በእኛ ደግሞ ከትንሣኤ ጀምረን ስንቆጥር ከሰባተኛው ሱባኤ በኋላ በ50ኛው ቀን መንፈስ ቅዱስ የወረደበት ነው እና ያንን ምን እንለዋለን? በዓለ 50 እንለዋለን ማለት ነው። በብሉይ ኪዳንም እንዲህ አይነት ስራ እንደውም እስራኤላውያን ሕጉም የወረደ በዚህ ቀን ነው ብለው ሕጉ የወረደበት አዲስ እህል የምንቀምስበት አዲስ የመከር በዓል የሚጀመርበት ነው ብለው ይህንን ሁሉ በማሰብ ነበር የሚያከብሩት። እኛ ደግሞ የምናከብረው መንፈስ ቅዱስ የወረደበት የቤተ ክርስቲያን የልደት ቀን ነው ብለን ቤተ ክርስቲያን ልደቷን የምታከብርበት ነው። ቅዱስ ዮሐንስ አፈወርቅ ይህን ቀን የቤተ ክርስቲያን የልደት ቀን ነው ብሎ ተናግሯልና ማለት ነው። እና ድርጊቱ ምን ይመስል ነበር ብለን ስንል ድርጊቱ እንዲህ ነበረ። እንግዲህ ሐዋርያት በታዘዙት መሰረት ኢየሩሳሌም በአንድ አዳራሽ ውስጥ ተሰብስበው ባሉበት ድንገት እንደ አውሎ ነፋስ የሚያስደነግጥ ድምፅ ተሰማቸው፣ ከሰማይ ተሰማቸው ይላል። ቤቱን መላው። ወዲያው ደግሞ አስተርአይዎሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል ይላል። የእሳት ነበልባሎች እየተከፋፈሉ በእያንዳንዳቸው ላይ አደሩባቸው። 120 ቤተሰቡ በአንድ አዳራሽ ውስጥ ነበሩ። ያም አዳራሽ የማርቆስ የእናቱ የማርያም ቤት ነበረ። ያንን እንደ ቤተ ክርስቲያን የሚጠቀሙበት፣ ትምህርተ ወንጌል የሚሰጥበት፣ የሚሰባሰቡበት፣ ጸሎት የሚያደርጉበት፣ ልክ እንደ ቤተ ክርስቲያን የሚገለገሉበት ቤት ነበርና እዚያ ቤት እያሉ ነው እንግዲህ እንዲህ አይነት አዲስ ክስተት የተከሰተው። እንደ አውሎ ነፋስ ያለ አስደንጋጭ አስፈሪ የሆነ ድምፅ ሰሙ። ቤቱን መላው። ይህንኑ ሰምተው ሳያበቁ እንደ እሳት ነበልባል እየተከፋፈለ በእያንዳንዳቸው ላይ አደረባቸው። ወመልኦሙ መንፈሰ ኃይል ይላል። ኃይል የሚሆን መንፈስ ቅዱስ አደረባቸው። ወተናገሩ በነገረ ኩሉ በሐውርት ይላል። በየሀገሩ ቋንቋ መናገር ጀመሩ ይላል። እንግዲህ አንድ እዚህ ላይ የምናየው የተገለጸላቸው በነፋስና በእሳት አምሳል ነው ይላል። ነፋስ ቅድስም እንደተናገርነው የመንፈስ ቅዱስ መገለጫ ነው። ነፋስ ምሉ ሳለ አንዳንዴ ዛፉን ካላነዋወፀ ባህሩን ካልገሰጸ መኖሩ አይታወቅም። ነፋስ መኖሩን የምናውቀው ዛፎችን ሲወዘውዛቸው አንዳንድ ነገር ሲያደርግ ነፋስ አለ እንላለን። ነገር ግን የሌለ ሆኖ አይደለም፣ ምሉ ሆኖ እያለ ስራ ካልሰራ አይገለጽም። መንፈስ ቅዱስም የሚገለጽ በስራው ነውና አብሮን እያለ ስራ ካልሰራ የሌለ ይመስለናልና ነፋስ ምሉ ሳለ ስራ ካልሰራ እንደማይገለጽ መንፈስ ቅዱስም የሚገለጸው በስራ መሆኑን ለማሳየት በነፋስ አምሳል ተገልጿል ማለት ነው። ሁለተኛ ነፋስ ፍሬውን ከገለባ ይለያል። መንፈስ ቅዱስም ኃጥኡን ከጻድቅ፣ አማኒውን ከመናፍቅ፣ ክፉውን ልቡና ከበጎ ልቡና ይለያልና በነፋስ ይመስለዋል ማለት ነው። ነፋስ ብዙ ነገር ነው። ነፋስ ቁመታችን እንዲያድግ የአዝርዕት፣ የአትክልት፣ የእጽዋት፣ የሰው ልጆችም ሕይወት ነው። መንፈስ ቅዱስም የቤተ ክርስቲያን ሕይወት ነው። ቤተ ክርስቲያን ያለ መንፈስ ቅዱስ ሕይወት የላትም እና ሕይወቷ መንፈስ ቅዱስ ነው። ባጭሩ የነፋስን ታሪክ እንዲሁ ባጭሩ ነው። እሳት ደግሞ እንግዲህ እሳት ቅድም እንደተናገርነው የዛለውን ያጠራል ብለናል። መንፈስ ቅዱስም ክፉውን ሕሊና ከበጎ ሕሊና ለይቶ የሚያጠራ፣ የተበላሸን የሰው ሕይወት የሚቀድስ የሚያድስ፣ የረከሰውን ይቀድሳል፣ እውቀት የሌለውን እውቀት ይሰጣል፣ ይለውጣል እና በእሳትና በነፋስ አምሳል ተገልጿል። ይሄ ክንዋኔ ድሮም በብሉይ ኪዳን በኦሪት ዘጸአት ምዕራፍ 3 ላይ እንደምናየው በደብረ ሲና እግዚአብሔር ለሙሴ ሲገለጽለት በነበልባል መካከል ሆኖ ነበረ ለሙሴ የተገለጸበት። ያ ምንን ያመለክታል? የእግዚአብሔርን መገለጥ ያመለክት ነበር ማለት በእሳት ነበልባል መካከል ሆኖ ነበር እግዚአብሔር ለሙሴ የታየው፣ ወደ ግብፅም የላከው እዛ ሆኖ ነበር እና ያ ነው። ሌላው በአምደ እሳት እስራኤልን የመራቸው በእሳት አምድ ነበር የመራቸው ነበር። ያ ምንን ያመለክታል? አምደ እሳቱ የእግዚአብሔርን መገለጽ ያመለክት ነበርና በተለያዩ ጊዜ እንግዲህ መንፈስ ቅዱስ በእሳት አምሳል፣ በነፋስ አምሳል፣ በርግብ አምሳል እየተገለጸ ስራውን ይሰራል ማለት ነው። ይሄ መንፈስ ቅዱስ ማን ነው ስንል መጀመሪያ ሕግን የሰራ ነው። ኤጲፋንዮስ የቆሮንቶስ ኤጲስቆጶስ እንደተናገረው መንፈስ ቅዱስ ሰራኤ ሕግ ነው ይላል። ሕግን የሰራ፣ ነቢያትን ያናገረ፣ በዮርዳኖስ የተገኘ፣ ሐዋርያትን ያስተማረ፣ ሐዋርያት እንዲያስተምሩ ያገዘ፣ በቅዱሳን ላይ ያደረ መንፈስ ቅዱስ ነው፣ በሱ እናምናለን ብሎ ሰራኤ ሕግ እንደሆነ፣ ነቢያትን ትንቢት ያናገራቸው፣ ለነቢያት ትንቢትን ለሐዋርያት ስብከትን የገለጸላቸው፣ በዮርዳኖስ በርግብ አምሳል የተገለጸው ይህ መንፈስ ቅዱስ እንደነበረ ቅዱስ ኤጲፋንዮስ ይገልጽልናል ማለት ነው። እና እነዚህ ሰዎች ቋንቋ በአዲስ ቋንቋ ይናገሩ ጀመረ። ለዚያ ለበዓል የተሰበሰቡ ቅድም እንደተናገርነው የመከር በዓል ለማክበር ከዚያው ኢየሩሳሌም ያሉት እዚያው መጥተው፣ ከሩቅ ያሉት ከሩቅ መጥተው፣ ከዚህ ያሉት ተሰባስበው በጋራ ያከብሩ ነበርና የዚህን ሐዋርያት ድምፅ ሲሰሙ ተደናግጠው ሄደው ሐዋርያትን ከበቧቸው ይላል። በከበቧቸው ጊዜ የሚያወሩት በየሀገሩ ቋንቋ ነው። ምክንያቱም እነዛ እስራኤል አዲስ ኪዳን በተጻፈበት ጊዜ በተለያየ ምክንያት በስደትም በችግርም በጦርነትም በየሀገሩ ተበታትነው ይኖሩ ነበር። ግን እምነታቸውንና ባህላቸውን እንዳይዘነጉ በዓመት በዓመት እየተሰበሰቡ ኢየሩሳሌም እየተገኙ ሃይማኖታዊ በዓል ያከብሩ ነበር። ከዚያ የተሰበሰበ በሺህ የሚቆጠር ሕዝብ ነበር እና ይህንን ሲሰሙ ተሯሩጠው ወደ ሐዋርያት መጥተው ከበው ማዳመጥ ጀመሩ ማለት ነው። እና ግራ ገባቸው፣ የሚሉት አጡ ይላል። ምክንያቱም ለአረበኛ ተናጋሪው በአረበኛ ቋንቋ ይናገራሉ። ግሪከኛ ቋንቋ ተናጋሪው በግሪከኛ ቋንቋ ይናገራሉ። በላቲን ቋንቋ ለሚናገረው በላቲንኛ ይናገራሉ። በስርስት ቋንቋ ወይም በአራማይክ ቋንቋ ለሚናገረው በአራማይክ ቋንቋ ይናገራሉ። በዕብራይስጥ ቋንቋ ለሚናገረው በዕብራይስጥ ቋንቋ። ሁሉም የተገኘ ሰው እነሱ የሚሉትን ይሰማ ነበር፣ ያዳምጥ ነበር። ይሄ ነበር አዲሱ ክስተት። ቋንቋ አስፈላጊ ነው። ምክንያቱም እኒህ ሰዎች የተናኩ እስከ ዓለም ዳርቻ ነው። ለመግባባት ተናጋሪውና አድማጩ እንዲገናኙ ቋንቋ አስፈላጊ ነው። ተናጋሪውም የሰሚውን ቋንቋ ማወቅ መረዳት አለበትና የሚያዘውን እውቀት በዛ ቋንቋ መግለጽ አለበት። ቋንቋ ለዚህ ነው አስፈላጊነቱ፣ ተናጋሪና አድማጭን ለማግባባት ለማገናኘት። ስለዚህ ነው እግዚአብሔር መሳሪያውን የሰጠ። መንፈስ ቅዱስ እንዲጠብቁ የታዘዙትም ለዚህ ነበረ። ጠብቁ ነው ያለ። እግዚአብሔር ሲጠብቅ የያዘልን ነገር አለ ማለት ነው። ሊያደርግልን ያሰበው ነገር አለ፣ ሊፈጽምልን። እግዚአብሔር ዝም ብሎ በባዶ ጠብቁኝ አይልም። የበለጠ ነገር የተሻለ ሕይወታችን የሚቀየርበት የሚለወጥበት ቀጣይ የሆነ ሕይወት የምንኖረው አይነት መንገድ ሊያሳየን ነው ጠብቁ ነው ያለና እነሱም የታዘዙትን አክብረው ቢጠብቁ ይህን የመሰለ ጸጋ አገኙ ማለት ነው። ከዛ በኋላ ይሄንን እየተባባሉ እያሉ አንዳንዶች ደግሞ መቼም በመካከል አንዳንድ የእውነተኛ ነገር ተቃዋሚ ወይም ጠላት አይጠፋምና እንዴት ታዳምጧቸዋላችሁ? እነዚህ እኮ ጠጅ ጠጥተው ሰክረው ነው ብለው የመንፈስ ቅዱስን ስራ ሊያረክሱ የሞከሩ አሉ። ያፈሩት አይሁዳውያን ማለት ነው። እና ይህንን ሲሉ ቅዱስ ጴጥሮስ ተነሳ። ለምን እንዲህ አይነት ነገር ትናገራላችሁ? አሁን ለመሆኑ መጠጥ የሚጠጣበት ሰዓት ነው? ጠዋት እኮ ነው፣ ገና ነግህ እኮ ነው፣ ያውም 3 ሰዓት ነው። በዚህ 3 ሰዓት እንዴት መጠጥ ይጠጣል ትላላችሁ? ይሄ ነቢዩ ኢዩኤል የተናገረው በምዕራፍ 2 ኢዩኤል ምዕራፍ 2 ቁጥር 28 ላይ እከው እምነ መንፈሴ ዲበ ኩሉ ዘሥጋ፣ በስጋዊ በደማዊ ፍጥረት ሁሉ ከመንፈሴ አፈስበታለሁ፣ ትንቢት ይናገራሉ፣ ራእይ ያያሉ፣ ህልም ያልማሉ። ሊቃውንቶች፣ አባቶች፣ እናቶች፣ ወጣቶች ሁሉ ራእይ የማየት ህልም የማለም ትንቢት የመናገር ጸጋ ይሰጣቸዋል ከጊዜ በኋላ ብሎ የመንፈስ ቅዱስን መውረድ አስቀድሞ ኢዩኤል በብሉይ ኪዳን ተናግሮ ነበርና ያ ትንቢት ነው የተፈጸመ። ለምን እንዲህ አይነት ዛሬም እንዴት ታጠፋላችሁ? ሁልጊዜ ጥፋት ብሎ ይህንን መረጃ ሰጧቸዋል ማለት ነው። ከዚያ ቀጥሎ እንግዲህ ብዙ ነው። በቅዱስ ጴጥሮስ ስብከት 3000 ክርስቲያኖች አምነው ተጠምቀዋል። ከዛ 3000 ክርስቲያን በአንድ ቀን መንፈስ ቅዱስ እያገዛቸው እንግዲህ እግዚአብሔር መንፈስ ቅዱስ ሲያግዝ ቅዱስ ጴጥሮስ ስብከት በአንድ ቀን 3000 ክርስቲያኖችን ነው ያፈራው። እና ምንድነው ቤተክርስቲያኒቱን መንፈስ ቅዱስ እየመራት ነበረ ማለት ነው። ተናጋሪውና አድማጩ ተገናኝተው ነበርና ማለት ነው። እና በእንደዚህ አድርጋ ቤተ ክርስቲያን ይህን ያህል አማኞች ያገኘችበት ቀን፣ መንፈስ ቅዱስ የሐዋርያትን ሕይወት የለወጠበት፣ ከዚህን ቀን ፍርሃትም ጥርጥርም የተወገደበት ቀን ነው። ከዚህ ቀን ጀምሮ ሐዋርያት የመጠራጠርም የመፍራትም ሕይወት አልነበራቸውም። ዓለማዊ ሕይወት በሙሉ የተወገደላቸውና ሕይወታቸው ሁሉ መንፈሳዊ፣ ልምዳቸው፣ ስራቸው ሁሉ መንፈሳዊ ነበርና ይህንን ያስቀጠለው የቤተ ክርስቲያን ልደት ቀን ነው ማለት ነው። እንግዲህ ከዚህ ቀጥለን ያው ጊዜያችንን እንዳይሄድ ወደ መዝሙሩ እንሄዳለን። መዝሙሩ ዐረገ ውስተ አርያም ፄውዮከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው ይላል። በመዝሙር 67 ቁጥር 18 ላይ የሚገኝ ኃይለ ቃል ነው። ይህንን ዲያቆኑ ዘምሮ እስኪመለስ ድረስ ቆይታ እናደርጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግሩም ተዛቲ ዕለት ወጽብት ተዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራኩ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ዐረገ ውስተ አርያም ፄዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው። እስመ ይክህዱ ከመ ይኅድሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግሩም ተዛቲ ዕለት ወጽብት ተዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራኩ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ዐረገ ውስተ አርያም ፄዊወከ ፄዋ ወሀብከ ጸጋከ ለእጓለ እመሕያው እስመ ይክህዱ ከመ ይኅድሩ ነው የሚለው። እንግዲህ ተመልሰናል። ዲያቆኑ ዘምሮልናል። ቃለ ሕይወት ያሰማልን። እንግዲህ ዐረገ ውስተ አርያም ፄዊወከ ፄዋ ማለት ምርኮን ማርከህ ወደ ላይ ወጣህ፣ ወሀብከ ጸጋከ ለእጓለ እመሕያው ለሰው ልጆችም ጸጋህን ሰጠህ ነው የሚለው። ምርኮ የተባሉ ነፍሳት ናቸው፣ የሰው ልጆች ናቸው። በሰይጣን ቁጥጥር ውስጥ የነበሩትን በሲኦል የተጋዙትን ከሲኦል ይዟቸው መውጣቱን፣ በኃጢአት ቁራኝነት ያለውን የሰው ልጆች ሁሉ ሙሉዎች ነው የተማረከ። በነገራችንን በሲኦል ብቻ ያሉት አይደለም፣ በዓለም ያለው የሰው ልጆች ሁሉ ይሄ ምርኮ ይመለከተዋል እና ወደ ያ መርገም የተሻረበት፣ ኃጢአት የተሰረዘበት፣ ነፍሳት ከሲኦል የወጡበትን ነው ዐረገ ውስተ አርያም ብሎ ዳዊት በትንቢት የተናገረው። ጸጋን ሰጠህ የሚለው ጸጋ አንድ ልጅነት ነው፣ ሁለተኛው መንፈስ ቅዱስ ነው ማለት ነው። እና ለሐዋርያት በጽርሐ ጽዮን የወረደውን መንፈስ ቅዱስ ጸጋ ብሎ ይገልጸዋል ማለት ነው። ከዚህ ቀጥለን የምንሄደው ወደ ወንጌሉ ነው። ወንጌሉ የዮሐንስ ወንጌል ምዕራፍ 14 ላይ ነው። እሱም ምን ይላል? ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ፣ ልቡናችሁ አይሸበርባችሁ፣ በእግዚአብሔር እመኑ በእኔም እመኑ ይላል። ምንድን ነው የሐዋርያት የልቡና መሸበር ቢባል፣ በመጀመሪያ ከመሞቱ በፊት እሞታለሁ ሲላቸው ይሸበሩ ነበር። ምክንያቱም እነሱ ያላቸውን ነገር ጥለው ተከትለው ነበርና የእሱ ሞት ለነሱ ትልቅ ፍርሃትና ስጋት የፈጠረባቸው ነበር። ሁለተኛ ሁላችሁ ትክዱኛላችሁ ብሏቸው ነበርና በዚህ ይፈራሉ፣ እንዴት እንክድሃለን ብለው። ሶስተኛ ከእናንተ መካከል አንዱ ያሰቅለኛል ብሏቸው ነበርና ይህም ሌላ ፍርሃት ነበር። ሌላው ቅዱስ ጴጥሮስን ሶስት ጊዜ ትክደኛለህ ብሎት ነበርና ይህ ሁሉ ጭንቀት ነው እና ይህ ሁሉ ያሳደረባቸው ስጋት ነበር። ቀጥሎ ደግሞ አርጋለሁ ብሏቸዋል እና እሱ ካረገ እነሱ መታሰር ሊኖር ይችላል፣ መሳደድ ሊኖር ይችላል፣ መገረፍ ሊኖር ይችላል። ይህ ሁሉ ያሳስባቸው ያስጨንቃቸው ነበርና ስለዚህ ይህ ሁሉ ጭንቀታችሁ፣ ይህ ሁሉ ፍርሃታችሁ አላስፈላጊ ነው። ለዚህ ለታወከ ለፈራ ልቡና መድኃኒቱ በእግዚአብሔር ማመን በእኔም በልጁ ማመን ነው ብሎ ይህንን እንዳይፈሩ እንዳይጨነቁ ይነግራቸዋል። በቁጥር 15 ላይ ደግሞ ወይም መሰታፈቅሩን የቀቡ ትእዛዜ፣ ከወደዳችሁ ትእዛዜን ጠብቁ፣ መንፈስ ቅዱስን እልክላችኋለሁ። መንፈስ ቅዱስ ማለት የእውነት መንፈስ ማለት ነው። መንፈሰ ሐሰት አለና ከዚያ ሲለይ መንፈሰ ጽድቅ ይለዋል መንፈስ ቅዱስን፣ የእውነት መንፈስ ሰውን ወደ እውነት የሚመራ የእውነት ባለቤት ነውና እሱንም እልክላችኋለሁ። ያ የሚሆነው ትእዛዜን ስትጠብቁ ነው። ሰው የእግዚአብሔርን ትእዛዝ አንድ የእምነትም የፍቅርም መገለጫ መታዘዝ ነው። ስንታዘዝ መንፈስ ቅዱስ በውስጣችን ያድራል፣ እኛም የእውነቱ መንገድ ይገባናል ማለት ነው እና ይህንን ይናገራል። ቅድም በሐዋርያት ሥራ ስለተናገር ነው እዚህ ላይ ብዙ መናገርም ጊዜ መውሰድ ስለሆነ እናንተው እንድታነቡት ይህንን ሙሉ ለሙሉ ጋብዛችኋለን። ለነበረን ጊዜ ለነበረን ሰዓት ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወጽብት ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።